ሰላም፣ እንዴት ናችሁ? ክቡራትና ክቡራን ውድ አድማጭ ተመልካቾች እንደምን አላችሁ? እንደ ሰሞኑን በጣም ብዙ ነገር ስመለከት ሰነበትኩ። በጣም ብዙ ነገር እና በጣም ያሳዝናል ጎበዝ። አገራችን በተለያየ ነገር ተወጥራ ጦርነት በላይ በሰሜን፣ በታች አልሸባብ፣ በዘለ ሱዳን እንትን በቃ መከራ እያበሏት እያለ ትልቁ አጀንዳ የሀገር ጉዳይ ተቀምጦ የንብረት ገለው እንትን አስጨንቋችሁ መከራ ስትበሉ የሰነበታችሁ ሰዎች ምን ያህል ህሊናችን ምን ያህል ወርደን ወርደን ምን ደረጃ እንደደረስን በጣም በጣም የሚገርም ነገር ነው ሳይ የሰነበትኩት። ጎበዝ፣ የሆነ ነገርማ ሆነናል እኮ እንዴ። እኔ በእኛ ሀገር አንድ ሰው ገንዘብ አለው ማለት ምንድን ነው? ያን ያህል የመላክ እንደ መላክ ክንፍ ልታበቅሉለት እኮ ነው። በቃ እንደ መላክ ክንፍ ልታደርጉለት ምን ቀራችሁ? አረ በፈጣሪ ጎበዝ ተው እንጂ፣ ህሊናችሁ ላይ በትክክል ህሊና ያለው ሰው ፍርዱን በትክክል ይፍረድ። እንዴ እኔ ደግሞ አንዳንድ እኔ ሴቶች ናቸው ደግሞ ግርም የሚሉኝ በጣም። እኔ ሴቶች ምንድን ነው የሆናችሁት? ምንድን ነው እናንተ ገንዘብ ያለው ሰው ስታዩ እንደዚህ የሚያደርጋችሁ ለምንድን ነው? እንደዚህ እንደው ፍርደ ገምድልና እንደዚህ የወረደ ፍርድ መፍረድ የምትፈልጉት ለምንድን ነው? ገንዘብ ብቻ መስጠት አባትነት ነው እንዴ? 10,000 ብር ስለሰጠ ለልጆቹ በ10,000 ብር ሶስት ልጅ ማኖር ይቻላል ኢትዮጵያ ውስጥ በአሁን ሰዓት? እንደው ከብሩ በላይ የአባትነት ፍቅር የሚባለውን ነገር እንደው ይገባችኋል ለመሆኑ? የአባትነት ፍቅር የሚባለውን ነገር ምንም ገንዘብ አይስጥ፣ ምንም ነገር አያድርግ፣ ፍቅር ቢሰጣቸው ይበልጣል። ልንገራችሁ፣ ፍቅር ቢሰጣቸው ይበልጣል። እንዴ አረ ጎበዝ ተው፣ ህሊና ወደ ህሊናችን መለስ እያልን ህሊናችንን እናዳምጥ እንጂ ጎበዝ። እንዴ እኔ በተለይ ደግሞ ይሄ ሌባ አጭበርባሪው ሁሉ እየመጣ የሚለጠፈው ኦርቶዶክስ ተዋህዶ ውስጥ ነው። ደግሞ ወይ ራሳችሁን ችላችሁ ለምን ከዚያ አትወጡም ጎበዝ? አረ ውጡ፣ ከቤተ ክርስቲያን ወጥታችሁ ቢያንስ ጉዳያችሁን እዚያ ቻሉ። ይህ ሰውዬ እኮ ይችን ልጅ ሴት ሲያምረው ሲያምረው እየጠራ በህይወቷ ሲጫወት የኖረ ሰው ነው። ያ ጨዋ ከሆነ አንድ በስህተት ወለደ። ጨዋ ከሆነ እንዴት ሁለተኛ እንዴት ይወልዳል? የማይፈልጋት ከሆነ፣ የማታስፈልገው ከሆነች እቺ ሴት ለምን ሁለተኛ መውለድ፣ ለምን ሁለተኛ እንዴት ወለደ ብላችሁ ለምን አትጠይቁ? እንዴ ይሄ ሰውዬ እኮ በቃ በነበረበት በዚያ በሴት ጥማቱ በነበረበት ጊዜ በቅርቡ ያገኛት የነበረ ይችና በህይወቱ እየጠራ በህይወቷ ሲጫወት የነበረ ሰው ነው። እሱን እንደ ጻድቅ አድርጋችሁ እሷን እንደ ኃጢአተኛ ለመኮንን፣ እሱ ጻድቅ ከሆነ እሷ ጋር ለመድረስ ነበረ፣ ክብሩን ጠብቆ መገኘት ነበረ። እንዴ ሄደ እኮ በቃ ሄደ፣ ልጆች ፈጠረ። ደግሞ የፈጠረ ልጆች ነው፣ ወርቅ የመሳሰሉ ልጆች ነው የወለደችለት። አግኝቶት ነው እሱ። እሱን አባት ብላ ልጆች ብላ ለሱ መስጠቷ ራሱ በጣም በጣም እንደው በጎ የሚያስብላት ነው ልጅቷ። እንደው ምንድን ሁሉን እሷ ያለችውን ነገር ሁሉን ሰምቻለሁ። ሁሉን ነገር ራሷ ላይ ነው የደበደበችው። ግን እንደዛ ባይሆን ባይጮህ ነው ያለች። ይህን ያህልስ 40 ሽማግሌ አሁን መላክ እንደው ኧረ ተው ጎበዝ። ልጅ ያለው ሰው እነዚህ ልጆች ይቺ እናት አሁን ስታዝን ሴት ናት እኮ፣ ሴት አይደለች እንዴ? ይቺ እናት ስታዝን ልጆች ያያሉ። ልጆች አይምሮ መጎዳቱ አይቀርም። በዚያን ሰዓት እሱን በተዘዋዋሪ እሱን አገኘው ማለት አይደለም ነው፣ እሷን ለመበቀል ነው ያን ሁሉ እንትን ያደርግ የነበር እንደዛ። እና እባካችሁ ጎበዝ፣ በተለይ ሴት እህቶቻችን እንደው አትጨካከኑ። እኔ በጣም በጣም እኔ አሁን በዚህ በኦርቶዶክስ ውስጥ ያለ የመጣ የዝም ብሎ ምንም ትምህርቱ ያልገባቸው፣ ኦርቶዶክስ ምንድን ነው የማያውቁ፣ በቃ ዝናና ክብር ስም ስላላቸው ብቻ ዘው እያሉ እዚህ ኦርቶዶክስ ላይ የሚገቡ ሰዎች በጣም ብዙ ነገር የኦርቶዶክስ ተዋህዶን ትውፊትና ቀኖና እንትን እያደረጉት ነው ያሉ በቃ። እና ባካችሁ እኔ ከሀገር ጉዳይ የንብረት ሲሸራሞጥ የኖረ ሰውዬ አጀንዳ በልጦባችሁ ደግሞ እሱን ጻድቅና ንጹሕ ለማስመሰል እንትን ስትሉ የታያችሁ ሰዎች really በጣም ይሄ shame ነው በጣም። እንዴ ደግሞ ሴቶቹ ወጥተው መናገር እንዳይችሉ የተጎዱትን ይቺ ልጅ ዛሬ ገንዘብ ስላገኘች ነው ስለሰጣት 10,000 ብር፣ 10,000 ብር እንዴት ያኖራል? ሁላችሁ የምታውቁት አይደል እንደ ኢትዮጵያ ውስጥ ኖሩ አንድ አፈር ቤት፣ አንድ ክፍል ቤት፣ የወደቀ ቤት፣ አንድ ክፍል ቤት 4-5 ሺህ ብር እየተከራዩ ሰው ሶስት ልጅ ይዛ ሁለት መኝታ ቤት፣ ሶስት መኝታ ቤት ያለው ቤት ብትከራይ ይቺ ልጅ 15-20 ሺህ ብር ነው እኮ የቤት ክራይ ብቻ የምትከፍለው። ይቺ ልጅ ምን ልታበላቸው አሉ? ልጆቹ አይደሉ ካስተዳደር በደንብ አድርጎ ለልጆቹ በደንብ አይሰጥም። በየቦታው በጎ አድራጎት አደርጋለሁ ምን እያለ በጣም ብዙ እንትን ሲል አይደል የምናየው የነበረ። የራሱን ጉድ የራሱን ባቁማዳው ከቷል ሰውየው። እና እባካችሁ እኔ እንደዛ አይነት ዝም ብሎ እንደዚህ አይነት እንደ ማህበረሰብ መውደቅ የለብንም እንዴ። እንዴት ነው እንደ ማህበረሰብ እንደዚህ እንትን የምንሆነው? እንዴት ነው? በጣም እኔ በጣም እዚህ የምታስጮሁ ሰዎች ወይ መርምሩ እስቲ ቆም ብላችሁ መርምሩ። ይቺ ልጅ ባህሪዋ ጥሩ ላይሆን ይችላል፣ ላትመቸው ትችላለች። እንዴ ጋብቻ ላይሳካለት ይችላል ከዚች ልጅ ጋር። ግን የሄደበት መንገድ ግን ይሄ አግባብ ነው ወይ? እና ይሄን ነገር እሱ አስቦበት በሚዲያ ባያስጮኸው፣ እሱ በማያውቀው መንገድ ሆኖ ሌሎች ቢዘሩት፣ ለልጆቹ ያለው ፍቅር፣ ለልጆቹ ያለውን ነገር በጣም እንደው contact ኖሮት በደንብ ሆኖ ከልጆቹ ጋር የሚያደርገው ነገር የሚያስደስት ሆኖ ቢሆን ይሄ ሰውዬ ቆመ ቅር አይባልም፣ ያግባ። ግን የሄደበትና እንትን ያደረገበት የሆነ የ revenge በሚመስል ነገር ነው የሄደበት እና ይሄ ደግሞ በጣም ይደብራል። ይሄ ይደብራል። እንኳን አይደለም እንኳን የልጆች እናት አይደለም የተወሰነ ጊዜ በ girlfriend እና በ boyfriend የቆየ ሰው እንኳ ምን ያህል እንደዚህ አይነት ነገር ሲያዩ ምን ያህል ውስጣቸው ይታመማል፣ ምን ያህል ውስጥ ያሳምማል። እና ይህን ነገር ለህሊና የሚባል ነገር አለ። እዚህ ጋር ሰው እየገደልክ እዚያ ጋር ያንተን ህይወት የምታሳምር ከሆነ ምኑን ቤተ ክርስቲያን በስራው በስጋው ደሙ ቤተ ጋብቻን ምኑን ፈጸምከው ታዲያ? እዚህ ጋር አይምሮ መጉዳት የለብህም። እዚህ ጋር ያለውን ነገር በተረጋጋ መልኩ የሆነ treat ባረክ አድርገህ ብትሄድ፣ እሷ መጥፎ ብትሆን ለአንተ፣ አንተ treat አድርገህ እዚህ ጋር ያለውን ብትሄድ ምን ነው የሚጎዳው? ምን ይጎዳል ነው? ምንድን ነው የሚጎዳው ለእሱ የምታሽቃብጡ ሰዎች? እና ይሄ በዚህ በኦርቶዶክስ ውስጥ በጣም ምንም ስራ የማይሰሩ ግን ይህንን ህይወት አድርገው እየቀነጨቡ ከዚህ ከኦርቶዶክስ ላይ እየቦጨቁ እኔ የሙዴ ምጽዋት ሁሉ እየገለበጡ የሚወስዱ የሆኑ አለሌዎች እዛ የተሰበሰቡ ይመስለኛል። እዚያ አሉ የተወሰኑ ግሩፖች ስራቸው ምን እንደሆነ የማይታወቅ እዚያ ውስጥ። እና ቤተ ክርስቲያን እንደ ቤተ ክርስቲያን ከበድ የምትልበት ነገር ይኑር። እንደዚህ እንደዚህ አይነቱን ሰላቶ ከዚያ አስወጡ እንዴ! መጀመሪያ አስተምሩ በደንብ አድርጋችሁ። መረጋጋት ይልመዱ፣ መስከን ይልመዱ። እንዴ ይቺም ልጅ እኮ ኦርቶዶክስ እኮ ነች። ይቺም ልጅ እኮ ቤተ ክርስቲያን ልጅ ነች። ለእሷ ሕሊናም ትንሽ ተጨነቁ እንጂ ትንሽ አስቡ እንጂ። እና እባካችሁ ጎበዝ፣ እኔ በተለይ በተለይ ኢትዮጵያ ውስጥ እንደ ማህበረሰብ የዘቀጥንበት ነገር ቢኖር አንድ ነገር ብቻ ነው። ገንዘብ ያለው ሰው ስናይ እንዲህ መሽቆጥቆጥ የሆነ በቃ ጻድቅ እንደው በቃ የሆነ ሰው ቢገድልም እኮ ገንዘብ ያለው ሰው ኢትዮጵያ ውስጥ በቃ ሀላል ነው። በቃ ደጋ አይ ምንም አላደረገም፣ ያው ድሃው ሟቹ ነው በቃ ችግር የነበረበት እንጂ ይሄማ ገንዘብ ያለው የገደለው ሰውዬ ጻድቅ ነው የምትሉ በቃ እንደዛ አይነት ፍርድ የምትፈርዱ ሰዎች አላችሁ። ኧረ በእናታችሁ ተው። ገንዘብ ማለት ይሄ ተራ ዝም ብሎ የሆነ የማይረባ ቀሽም የሆነ ነገር ምንም ነገር ዝም ብለህ ሆድህን የምትሞላበት ምን ተራ ነገር የምትገዛበት እኮ ነው። የሰው ሕሊና የምትገዛበት ነገር አይደለም። እና እባካችሁ ጎበዝ፣ እኔ በተለይ በተለይ ይሄ እንደ ዝም ብላችሁ ለየሀብታሙ ለየእንትኑ የምታሸረግዱ ሰዎች በመድኃኒዓለም በ100 ብር፣ በ50 ብር፣ በምናምን ህሊናችሁን ዝም ብላችሁ የምትሸጡ ሰዎች፣ ዝም ብላችሁ ሞቅ ባለበት ነገር እየሄዳችሁ የምታጨበጭቡ ሰዎች፣ ዝም ብሎ ይሄ ገንዘብ ላለው፣ ሀብት ላለው፣ ለሆነ ነገር የምታጨበጭቡ ሰዎች መድኃኒዓለም ለራሳችሁ ክብር ስጡ እስቲ። አረ ለራሳችሁ ክብር ስጡ። በመድኃኒዓለም ተዉ እንዴ! ገንዘብ ምንድን ነው? ሰው አይበልጥም እንዴ? ህሊና አይበልጥም እንዴ? ጎበዝ፣ ምን አይነት ነው እንደ ማህበረሰብ እንደዚህ አይነት ዝም ብሎ ታች መዝቀጥ ምንድን ነው? ጎበዝ? ትልቅ አጀንዳ፣ ትላልቅ አጀንዳ አለን እኮ እኛ፣ የሀገር ጉዳይ አለን እኮ። አልሸባብ በአቅሙ ሱማሌ የአልሸባብ በአቅሙ መጥቶ ሀገር እየደፈረ አንተ ስለ ንብረት 40 ሰው ሆነ ሄደህ እንትን ታደርጋለህ። በቃ ኧረ ተው ጎበዝ። እንዴ ምን አይነት እንዴ ይህን ያህል ምን እኛ ኢትዮጵያ ውስጥ እኮ ሰው ከሆነ 40 ሰው ሽምግልና እዚያ አንተ ከሚያደርግ ስንት ስንት ችግር ላይ ያሉ ሰዎች አሉ አይደለ? 40ውን ሰው ይዞ እዚያ ችግር አለበት ቦታ አይሄድም ይልቅ እንዴ ሀገራችን እኮ ሶስት አራት ሽማግሌ በክብር እኮ ክብር ያላቸውን የሚመርጡ ሰዎቹን አባቶችም ሆነ ከስቪሉ አይልክም። ሰብሰብ የሆነ ሰከን ያለ ነገር ለምን አይኖረው? ያንን ካልፈለገ የልጅቷን ሕሊና ለመጉዳት ባይሆን ኖሮ ያንን አይጠቀምም ነበር። ግን purposely የሆነ በቀል የሚመስል ነገር ነው ያደረገው። ስለዚህ ሴት ናት፣ በቃ ከፋት። የከፋትን የተከፋችውን የተሰማትን ነገር ተናገረች። ምንድን ነው አሁን ይህን ያክል እሷን እንደ ኃጢአተኛ እንደ እንትን አድርጎ እሱን ጻድቅ ማስመሰል? ይኸው የተፈራረመበት ወረቀት እንዳትደርሽብኝ እንዳልደርስብሽ ብሎ ገንዘብ 10,000 ብር እየሰጠ፣ 10,000 ብር ለእናንተ ምንድን ነው? ኧረ በእናታችሁ 10,000 ብር እስኪ ምን ታደርገዋለህ? እንዴ አንድ ኩንታል ጤፍ ገዝቶ ቅመማ ቅመም የማይገዛ። ወደ ህሊና እንመለስ እንጂ ጎበዝ፣ እንዲሁ የሆነ ሰከን ያለ ነገር ይኑረን፣ ሚዛናዊ እንሁን። ሃይማኖት ኦርቶዶክስ ከሆነ እዚያ የሚያሽቃብጠውን የሚያጨበጭበውን አጠገብ እዚያ ትንሽ ጠጋ ጠጋ ያለውን ለእሱ የምታዳላ ከሆነ፣ ገንዘብ ላለው የምታሸረግድ ከሆነ፣ ወይ ደግሞ የሆነ የአንተን ሃይማኖት፣ የአንተን ቋንቋ፣ የአንተን ብሔር የሚከተለው ለእሱ የምታደላ ከሆነ እንዴት ሆነ ነው? እንዴት አድርገህ ምን አይነት ህሊና ለህሊና እንዴት ትኖራለህ? ከእሱ የበለጠ እኮ ህሊናችሁ ራሱ በቃ የከሸፈ ሰዎች አላችሁ። በጣም የሚያስጠላ። እንደ ማህበረሰብ እንዲህ መዝቀጥ የለብንም፣ መውረድ የለብንም። በደንብ ሰከን ያለ ነገር ሊኖረን ይገባል። በተለይ በተለይ ሴቶች ላይ የሚደረግ ጫና መቆም መቻል አለበት። እንዴ ሁላችሁም እናት አላችሁ አይደለም እንዴ? እስቲ አንተ ልጅ ሆነ የአንተ አባት ወይም ደግሞ የአንቺ አባት ሄዶ የአንቺን እናት ጥሎ ሄዶ እዛ እንደዚህ አይነት በእንደዚህ አይነት ሽምግልና፣ በእንዲህ አይነት ሰርግ፣ በእንዲህ አይነት እንትን ዓለም እንደዚህ እየሆነ እንትን ያድርገውና እስቲ እናትሽ ሳትከፋ፣ እናትህ ሳትከፋ ተመልከታት እስቲ። ለምንድን ነው ሰው ጫማ ራሱ ባለጉዳዩ ጫማ ላይ ሆናችሁ የማታስቡ? ለምንድን ነው ባለጉዳዩ ጫማ ላይ ሆናችሁ አስቡ። የአንተ እናት ቢሆን ፊቷ ሲጠቁር አብሮ ፊት ይጠቁራል። እናትህ ናታ። ምንም ነገር ጥፋተኛ ብትሆን እናትህ በእንደዚህ አይነት ነገር ስትጎዳ ስታያት በጣም ታዝናለህ። ሰው ነህ። ግን አሁን የአንተ ምንም እህት አይደለችም፣ እናትህ አይደለችም፣ ምን አይደለችም። እዛ እቺ ስለተጎዳች በቃ እሷኑ የወደቀን ግንድ ምሳር ይበዛበታል በሏት፣ እሷን በሏት። ይሄ እሱማ በቃ የተከበረ ገንዘብ አለዋ። በዛም ሄዶ ሻይ ቡና ይጋብዛላ፣ ይሰጣል። ምንም እንደዚህ በተለይ አባቶች እኔ እውነቴን ነው። እዚያ ይሄ ገንዘብ ያለው ቱስ ቱስ የሚል እዚያ ስር ስራችሁና የሚያስታችሁን ሰው ካጠገባችሁ አርቁ። በደንብ በደንብ ያንን manage የሚያደርግላችሁ አካል በደንብ አድርጎ እናንተ ብታዋቅሩ ነው የሚሻለው። በጣም ብዙ ስህተቶች፣ ብዙ ጳጳሳትን እየያዙ የሚሄዱ አንዳንድ ሰዎች፣ አንዳንድ ጎረምሶች ይዘው ሄደው ትላልቅ ጳጳሳትን የሚያስቱ ሰዎች አሉ። ያ ነገር በደንብ ቢታይ እኔ ሁልጊዜ እኔ እመኛለሁ እሱ ነገር። እና እናስተውል፣ እንቁም፣ እናስብ።